ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ ሀገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ ቀርጾ ታሪክሽን ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ እያደረገኝ ተወቃሽ።
ከዛ በኋላ ያለውን ዜማ በለው እስቲ።
ስሜን ፍቅር አይጥላው ከክብርሽ አዳራሽ ቀድሞ ከላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኖሪ በፍቅር እድሜ ትንፋሼ ነውና ያንቺ ልምላሜ አሃ ኢትዮጵያ።
የተፈጥሮ በጣም ጥሩ የሆነ ጉልበት እና ለዛም ያለው ዝም ብሎ የተፈጥሮ ነገሩ ዝም ብሎ በግርድፉ ነው ያመጣኸው፣ ግን ቆንጆ የሆነ የተፈጥሮ ለዛ ያለው ጉልበት ያለው ድምጽ ነው ያለው። ግን የባከነ ድምጽ በቃ በደንብ manage ያልተደረገ፣ በደንብ ያልተሰራበት፣ በብዙ ችግሮች የተከበበ ድምጽ ነው። ያን ደግሞ ማጥራት ያስፈልጋል። አንደኛ መመጠን፣ ስታወጣው ዝም ብለህ ነው የምትጮኸው። ጥሩ ነገር ኖሮህ ግን በሚያሳዝን ሁኔታ ትንሽ በቃ በተረባበሸ መልኩ ነው ያቀረብከውና ይሄ ነው ለእኔ የታየኝ።
Rhythm ኡን፣ ይሄ ከትንፋሽ አያያዙን፣ አወጣጡን፣ እነዚህን ነገሮች በተቻለ መጠን አሁን እኛ የምንነግረውን ነግረን ሌላ ደግሞ ሙያተኛ ጋር ደግሞ ተጠግተ ከሙዚቃ ጋር ብትሰራ ልክህን ታገኛል። ስለዚህ እነዚህ ነገሮች ስራቸው የሚታየኝ ነገር ስላለ ይህን ዙር ብታልፍ እኔም ቅር አይለኝ።
ስንት ዓመት ነው እድሜ? 28። የባከነ ከሚለው ያውጠዋል። የባከነ በሚለው ስሜት ሳይሆን ይሄ ገና ያልተሞረደ
28 ዓመት።
አዎ 28 ዓመትም ቢሆን ነው ማለት ነው። ወጣት ነው። 28 ዓመትም ሆኖ እሱነቱ ሳይሆን የኖረበት ምንድን ነው ምን ህይወት ላይ ነው ያሳለፈው እስካሁን የሚለው ነው። ትምህርት ቤትም ሊሆን ይችላል፣ ሌላም ቦታ መዝፈን የሚችልበትም ላይሆን ይችላል። ወርቅ ድምፅ አለ ማወቅ ያለብህ ግን ያልተሞረደ የለም። በደንብ መሞረድ ሰው ቢያገኘው ይሄ ለምሳሌ አሁን ወይም night club በጣም ጥሩ ጥሩ ድምፃውያኖች ያሉበት ዙሪያ ላይ ሆኖ አብሮ እየሰራ ቢገራ፣ ምክንያቱም በጣም ብዙ ድምፃውያኖች በጣም ጥሩ ድምፃውያኖች አሁን አንድ ወቅት ላይ ተሰጥኦ ይኖራቸውና ግን ልምዱ የላቸውም እና አንዳንድ ጊዜ የመጀመሪያ ካሴት ያወጡ አሉ። አሁን ማንም የማያውቀው ካሴታቸውን ማለት ነው። የአበበ ተካ የመጀመሪያ ካሴት ብትሰማ፣ የጎሳዬ ተስፋ የመጀመሪያ ካሴት ሰው የማያውቃቸው አሉ። እነሱ ላይ ምንም ልምድ ሳይኖራቸው የነበረውን ነገር ሰምተህ ሌላው ላይ ስትሰማ ሰው እንዴት ይቀየራል የሚለው የቴዲ አፍሮ እንደ ሁለተኛ ሆኖ የወጣው ድሮ ሰርቶት በኋላ ያወጡበት ማለት ነው። እሱ ላይ አሁን ቴዲን ስታየውና ዋናው የራሱ ቴዲ ደግሞ የሆነ በቃ ለውጥ አምጥቶ ራሱን ለውጦ የሆነ የሰራው ነገር ሁለቱ ጋር ያለ ልዩነት በጣም ያንተ ምንድነው ልምድ ምንም የለህም። እነሱ ሲያወጡ በነበረበት ልምድ ኖሯቸው style እና የሄዱበት መንገድ ነበር ትክክል ያለው ነው እና በኋላ ራሱን የራሱን ነገር ሰው ሲያገኝ የሚገርም ቦታ መድረስ እንደሚችሉ ያሳዩበት ስራዎች አሉ። ለምሳሌ አበበ ተካን ብናስታውስ አበበ ተካ ከነጀግናው ከነምና ከብዙ ድምፃኖች ጋር ሲሰራ ልምዱ ኖሮት መቶ ሲሰራ የተቃኘው ነገር የሆነ የሚገርም ቃና አምጥቶ አበበ ተካ ሁለተኛ አልበሙ ወይም ሰው ጥሩ ላይ አበበ ተካ ተወለደ ያኔ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ሰው የሆነ ነገሩን ሲያገኝ የሚመጣ አለ እና አንተ እሱን ነው የሚያስፈልግህ እንጂ ተፈጥሯዊ ነገርህ በጣም የሚገርም ነው፣ በጣም የሚያምር። አንዳንድ ቦታ ላይ ዜማ ስታሽከረክር ስትወርድ ያለው አንዳንዱ ጋር የሚገርም ነገር ግን ይሄ dynamics ኦችን የሚያቅ ሰው አጠገብህ ሆኖ በደንብ እንዴት እንደሆነ አብረህ የምትሰራው ሰው ለአንድ ቀን ለሁለት ቀን ሳይሆን እንደዚህ ተደጋጋሚ የምትሰራው ሰው ቢያገኝ የሚገርም ነው። የሚገርም ነገር መስራት የሚችል አቅም አለ። ስለዚህ እሱን አስብና በጣም ለመስራት በዚህ ሙያውን በጣም የምትወደው ከሆነና ለመስራት ከፈለክ በጣም ጥሩ ጥሩ ሙያተኞች ጋር ውለዱ ይመላቸው አይነት የለም ሄደህ እንደሱ አይነት ነገሮች ከፈጠር ውድድሮቹንም በደንብ የምንሰጣቸውን አስተያየቶች ስራ የሰማህ በየውድድሩ እንትን አድርግ። ቆንጆ ነው፣ ጥሩ የሚመጣ ይመስለኛል። ተሰጥኦ በጣም የሚገርም ነው።
አብርሽ ትንሽ ማስተካከያ፣ የመጨረሻውን ሀሳብ ደግፋለሁ። ማይቀየር ነገር የለም፣ በሂደት ይቀየራል። ግን እስካሁን እስካለበት ሰዓት ድረስ እንደባከነ ነው የሚገባኝ። ከዚህ በኋላ ግን መስተካከል ማይቻል ነገር የለም፣ ይስተካከላል ከተሰራበት። እሱ ላይ በደንብ ያስማማናል። ግን ቅድም የጠቃቀስካቸውን ዘፋኞች በሙላ የመጀመሪያ ስራቸውን እኔ ሰምቻቸዋለሁ። በሙላ በጠቅላላ ስራዎቹን ሙሉ ሰምቻለሁ። ሁሉም ጋር ተመሳሳይ ነገር እኔ ብዬ ማስበው ከአዛዘም ብቃት ሳይሆን የዜማውን የሰሩት ዜማ እና የ arrangement ጉዳይ እና timing በሰዓቱ የወጣበት ነገር ምክንያቶች አሉት፣ ብዙ ምክንያቶች አሉት። ወይ የዜማው ያገኙት ዜማ እንዳጋጣሚ የሰሩበት ዜማውን የገለጹበት ነገሮች እንደዚህ እንደዚህ የወጣበት ሰዓት ምናምን arrange የተደረገበት መንገድ እነሱ ናቸው እንጂ ምክንያቶቹ በጠቅላላ ያልካቸው ዘፋኞች ላይ ይሄ የአዘፋፈን ጥበብ የሚባለው ነገር ወደኋላ መለስ ብዬ ሳስበው ጥሩ ነው። አሁንም ራሱ ስንሰማቸው የድምፅ እንትን ላይ ችግር ያለ አይመስለኝም። ይቅርታ እንዲህ ስል ግን የእነሱን personal የሆነ ነገር ለማንሳት ፈልጌም አይደለም። አንተም እንደዛ እንዳልሆነ ይገባኛል።
አይደለም፣ ይሄ እኮ ስሜት ለትምህርት ነው።
ዝም ብሎ እንደ ማስተማሪያ ነው።
የሚሰማንን የእውነት ነገር መናገር ነው። ብዙ ጊዜ እኛ ሀገር ስለሚፈራ ነው ሰው ስም መጥራትም ምናምን። ግን ምንም ሁላችንም ፍለጋ ላይ ነን፣ ሁላችንም የምንኖረው አይደል? ስለዚህ መማማር ነው፣ ፈርተን ምናምን መሆን የለበትም ነው። እኔ ምንድነው የበፊቶቹ ዘፈኖቹ ላይ ቅድምም ትንሽ ገልጬልሃለሁ። በእርግጥ አንተ ያለህበት ጋር ሆነው አይደለም የሰሩት እነሱ፣ ግን ምን ያህል ሰው እንደሚቀየር ለማሳያ ነው እነሱን ያመጣሁት። የመጀመሪያ ዘፈናቸውን እንደገና አሁንም መስማት ይቻላል። የሁሉንም ቢሰማ አሁን ያሉት ጋር እነሱ ናቸው እንዴ እስከሚያስብል ድረስ ይቀየራል። ስለዚህ ለአንተ እንደ ትምህርት እሱን ያነሳሁት ምንድነው በጣም የተወደዱና የታወቁ ልጆች ሙዚቀኞችን የጠራሁልህ ተስፋ እንዲሆነ ነው። እንደዛም መሆን ይቻላል ከዚህ ተነስቶ የሚለው ነው። ለዛ ነው ያነሳሁት እነሱን እና እንጂ የድሮ ስራቸውን ለማንሳት አይደለም። ግን ምንም የድሮ ይሄ እንደው እኔ አሁን ማስተማሪያ ራሱ አንድ ነገር ባዘጋጅ ለሰዎች ከምጠራቸው ማስተማሪያ ለማስተማሪያ እንዲሆን ከምጠራቸው ሰዎች ነው። ለምን አድናቆትም አለው ውስጡ። እነዚህን ሰዎች በጣም ከማድነቅም ነው። ለምን ሰው ከሆነ ነገር ተቀይሮ መምጣት እና ራሱን እዚህ ጋር ማድረስ ከሆነ ነገር ተለውጦ ከዚህ በላይ በምን ታደንቀዋለህ ሰው? እና ውስጡ አድናቆት አለ። ስለዚህ በዛ አድናቆት አንተም እንደሱ ልትቀየር ትችላለህ በደንብ ካወቅከው፣ ምክንያቱም ተፈጥሮ ስላለ ለማለት ነው።
እሺ፣ የዛሬ ውጤት ሙሉ ቢጫ ይሆናል ማለት ነው።
እስኪ ስሚ የልቤን አድምጪኝ፣ ሰምተሽ ምላሽ ስጪ፣ አንድ በይኝ በትዝታሽ በትር በናፍቆት አትቅጪ፣ ደርሰሽ ባየሽልኝ ገላዬ እንደሳሳ፣ ደርሰሽ ባየሽልኝ አካሌ እንደከሳ፣ እንዴት ያንቺን ጠረናሄ ያንቺን ገላ ልርሳ፣ ያንቺን አካል ልርሳ። ዓለም ዓለም በኮከብ ፊደሎች በጠፍር ብራናን ዓለምዬን በልቤ ተጽፎ መውደድሽ ሲጸና፣ ዘመድዬ ፍቅርሽ ላይ አበቃ ገላሽ ላይ ይጠገብ የኔ ገላ በናፍቆት ትዝታሽ ኖርኩኝ ስንገበገብ።
ደስ የሚል ቀለም አለህ ተፈጥሯዊ የሆነው፣ ግን ባዚያዚያምህ ደግሞ እንትን ያደረግከው ያበላሸው እና እሱን በደንብ ማጥናት አለብህ። ጉሮሮህንም ማሰልጠን ይፈልጋል በደንብ።
ትንሽ ቶንሲል ይዞኛል።
ቶንሲል ነው፣ ቶንሲል እና ብዙ ጊዜ ጉንፋንና ምናምን የዘፋኝ ማሳበቢያ ነው ስለሚባል።
ጉንፋን ሳይሆን ቶንሲል ነው።
አዎ፣ እንደሱ ከሆነ ለምን ተወዳደርክ?
ያው ከዚህ በፊት አሳልፌ ስለነበር።
አሳልፈህ ነበር? ስንት ጊዜ?
አንዴ።
እኮ ምንድነው ወደ መጨረሻ ውድድር የታመመ ሰው እንዲወዳደር አንፈልግም። ለምን እኛ እሱን ታሳቢ አናደርግም። ማንም ሰው መጥቶ ታምሜያለሁ ካለ ምንድነው የምንነግረው ነገር የሚሆነው? ስለዚህ ማንም የታመመ ሰው እንዳይመጣ ብለን በደንብ በተደጋጋሚ ተናግረናል። ከዚህ በኋላ ማንም ሰው stage ላይ መጥቶ አሞናል የሚል አሞኛል የሚል ነገር ለኛ ማንሳት እንደማይችል በዚሁ አስረግጠን እንንገር። አስቸጋሪ ነው፣ ምክንያቱም ዳኝነቱ መንፈሱን ይቀይረዋል ከዛ በኋላ እና እሱ ነው።
ጉንፋን ችግር የለውም። ጉንፋንም ተይዞት መዝፈን ይቻላል፣ ብዙ በጣም ጫና ከሌለው ማለት። ቶንሲል ግን ደግሞ የመጨረሻው ከባድ ነው። እንደውም መነቃነቅም መዋጥም ምንም ነገር ነው የሚከለክለው። ስለዚህ በዛ ደረጃ ላይ መምጣት አልነበረብህም። ግን ከመጣ ግን ለኛም እዚህ ቁጭ ብለን ይሄን ያህል ሰዓት አንተንም አነጋግረን የሚቀጥለው ላይ ጥሩ ስራ ይዘህ የምትመጣ ከሆነ እኔ ብታልፍ ይህን ዙር ቅር አይለኝም።
እንደ experiment ከሆነ።
የኔ አቋሜ ቀይ ነው።
Okay።
እና ያው በአቀረበው ምክንያትና
ምንም ማለፍና መውደቅ ምንም እንትን የሚል የለው። የሚቀጥለው ዙር ላይ ተጠንቅቀህ የተሻለ ነገር ሰርተህ ግን rhythm በጣም ያስተካክልሃል። እሱን በደንብ አስብበት። ከዛ ደግሞ በደንብ ዘፈኖችን ደግሞ time ኣቸውን ጠብቀህ በጣም የሚለጠጠው ነገር ሰው ፈልግ
ነገር አለ። በጣም የሚንቀጠቀጥ ነገር።
እሱንም vibrato at least እንደ ቴክኒክም አንዳንዴ በጥሩ ብልጥ የሆነ ሰው ሊጠቀምበትም ይችላል። የራሱ ቃና አድርጎት ተፈጥሮ እንኳን ከሆነ ግን ትክክል አይደለም። ቢጫ በቀይ።
እንደው አንተም ብቻ አንተም ብቻ ከዚህ ሁሉ ሰው ምን ይሆን ሀሳቤ የስሜቴ ላንተ የተለየው?
መላጥቼን በዛ ዘኔን ምነው ቢቀር መባዘኔን ምነው ቢቀር መባዘኔን።
ቃል ኪዳን ስትገባ አይኖችህ በእውነት ተሞልተው በእንባ አምኜው ስናገር ልቤን ብረት አለት እሱ ተጫወተ በቃል በቀለበት።
የጥርሷ ብርሃን ሕይወት የሚዘራ ተፈጥሮ አበባን እምቡጥ ያላፈራ።
ቢጫ።
እርሳኝ ሀሳብ እርሳኝ ናፍቆት እርሳኝ ጭንቀት እርሳኝ እርሳኝ ሀሳብ እርሳኝ ናፍቆት እርሳኝ ጭንቀት እርሳኝ ለቀቅ አርገኝ ደርሰኻ ትወስውዘኝ ለቀቅ አርገኝ ደርሰኻ ትወስውዘኝ ዥዎ ዥው ዥዎ ዥው አርገኸኝ የት ወስደ መለስከኝ በሀሳብ እርሳኝ ናፍቆት እርሳኝ አትቅጣኝ ምንድነው ገና ነህ ገና ነህ መሰለኝ ያሰብከው አልሆነ ለከፋ ሁሉም ይበረታል የማይገፋው የለም። መረሳት ካወጣኝ ከሰውነት ተራ ከሰውነት ተራ አንጀቴም እምቢ አለኝ ችዬማ ልጠራ፣ ችዬማ ልጠራ፣ የሩቅ ሰው አምኜ ያው መንገደኛ፣ ያው መንገደኛ፣ ትንሽ ነገር ማልችል ሆንኩኝ ሰበበኛ፣ ሆንኩኝ ሰበበኛ፣ ያው ለየለኝ ለየልኛ፣ ያው ለየለኝ ለየልኛ፣ ሰውነት ገላዬ እንደ ድህነትህ አይረባህምና የሩቁን ማሰብ፣ ምነው መጨነቄ መናፈቅ አይለቀኝ እኔን የቀረበኝ ዝቅ ያለ ሲመስለኝ።
ቆንጆ ነው። የድምፅሽን color በጣም ነው የወደድኩት። ይሄ ዝግት smoky የሆነ አይነት ድምጽ ነው። በጣም ደስ የሚል ድምጽ ነው። ዝግት ብሎ በጣም ውበት ያለው ድምጽ ነው። እኔ በጣም ነው የወደድኩት። የዘፈን ምርጫሽ ቆንጆ ነው፣ ግን ቅኝቱ ላይ አይደለም ያለው። እኔ በእድሜ ምናልባት ከማስታውሳቸው በጣም ቅኝት፣ የ minor ቅኝት ላይ በጣም ጆሮን ለረጅም ጊዜ እኔ ከጆሮ ውስጥ ያልወጡ ስራዎች ከምላቸው ስራዎች አንዱ ይሄ ስራ ነው። በጣም sharp የሆነ ቅኝት ነው original ስራው የተሰራው። በጣም ነው የሚገርመኝ ሁሌም ስሰማው በጣም የሚያምር የቅኝት ቁጥጥር ነው የ original ዘፈኑ ማለት ነው። Major ነገሮች ቢሆኑ like ይሄ እነ ማርታ አሻጋሬ፣ እነ ሜሪ አርምዴ ምናምን እንደዚህ ይሄን ስልሽ ወደዛ ሂጂ ሳይሆን በእንደዛ አይነት ይሄ የማስጨፈር አይነት ስሜት ያላቸው በ slow 6/8 አይነት ነገር የሚሰሩ፣ በማሲንቆ ምናምን የሚሰሩ አይነት ዜማዎችን መስራት ብትቺ I think ከጉሮሮሽ ጋር በጣም የሚሄድ ነው ብዬ አስባለሁ። አሁን የመረጥሽው ከዘፈን ምርጫው ለጆሮ አዲስ ስለሆነ ምናምን ያዘን እንጂ የዘፈን ምርጫው የዚህን ያህል ትክክል ነው ብዬ አላስብም። ቅኝት ባይሆን ጥሩ ነበረ እና እንደዚህ ይሄ ያልኩሽ አይነት ዜማዎችን መስራት ብትቺ የተሻለ ነው የሚሆነው። ግን ቆንጆ የሆነ ደስ የሚል ጣዕም ለጆሮ ሲሰማ ያለው ድምጽ ነው ያለሽ። ይሄ ነገር ነው ትንሽ የረበሸኝ።
በጣም ቆንጆ ነው። በጣም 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 ነው እኔ ደስ ያለኝ። አንደኛ እኔ እንደውም በሶፊ ተቃራኒ የዘፈን ምርጫው እንደውም አልሰማነውም እንደዚህ አይነት፣ ያው ቅኝት ቢሆንም ግን በእንደዚህ አይነት መንገድ ሴቶች ሲያቀርቡት ጉልበትሽ ደስ ይላል። ሶፊ እንዳለው የድምፅሽ የራሱ ዝግት ብሎ የሚመጣው ነገር በጣም በጣም ደግሞ በጣም የገረመኝ ነገር ፊደሎቹ፣ በቃ ፊደሎቹ የምትገልጫቸውና የምትዘጊበት ቦታ በሚገርም አይነት ሁኔታ። እኔ እንደውም ልጠይቅሽ ፈልጌ ከዚህ በፊት ሌላ ቦታ ሰርተሻል? ልምድ አለሽ? በቃ ያስታውቃል። ይሄ ነገር በደንብ ነው የገባኝ እኔ። ለምን የምታርፊበት የፊደሎቹን ይዘሽ የምትሄጅባቸው የምትዘጊበት ቦታ ምናምን በቃ ከአንድ ዘፋኝ የሚጠበቀው ነገር እነዚህ ናቸው። በተለይ ሲዘጋ በቃ ግጥም ሲል አወቅኩኝ። በቃ የሆነ ልምድ ቦታ እንዳለሽ እንደምትሰሪ ያስታውቃልና በጣም ሌላ ሌላ ማአት ዘፋኞችን ውስጥ አንቺ ውስጥ አይቻለሁኝ። አሁን ሰምቻለሁ፣ ብዙ ነገር እንደምትሰሪ ያውቃለሁኝ። ቅድም ሶፊ የጠቃቀሳቸው እንደውም ሌላም ተጨማሪ ድምጾችን አንቺ ጋር አይቼዋለሁና በጣም አሪፍ ነው። እኔ በጣም ተመችቶኛል። አሪፍ ነው።
ጥሩ ነው፣ ቆንጆ ነው። ሶፊ ቅድም ያለው ቅኝት እንትን ብዙ ችግር አይደለም ለኔ፣ ያው የቅኝቱ አይደለም ብዙ ችግሩ። እንደውም ምንድነው የብርቱካን በእርግጥ እንደ ስታንዳርድ እንደሆነ እንደ አንድ ዘፈን ስታንዳርድ ያስቀመጠችው እኔ እንጃ ምንም ማንም ሰው ደግሞ በማይሰራው መልኩ አድርጋ የሰራችው ስራዋ ነው። እርሳኝ ሀሳብ ይሄ ብርቱካንን ብርቱካን የሚያረጋት ስራዋ ነው እና ሁልጊዜም በዛው የቀረ ያህል የሚመስለንና የሚቆጨን እንደ ሙያተኛ ብርቱካን የምትቆጨን ናት። ምንም በቃ በዛ ጊዜ የመጣው የሴት ልጅ power ያለው እንደዛ አይነት የሚያስገመግም አይነት ድምፅ ያለው ሴት ድምፅ አላቅም እኔ በሷ ደረጃ። እሱ በተለይ እሱን በሰራችበት እሱን በሰራችው አይነት ስለሆነ ስታንዳርድ ስለተቀመጠ ሊሆን ይችላል በተወሰነ ደረጃ እንትን ያደረገው። ቅኝት አጠባበቀሽ minor ኡን በደንብ የሆነ ጥሩ ደስ የሚል ነገር ሰምቻለሁ። ጥሩ ነው። Smoky ነገር voice እንትኑ ጥሩ ሆኖ እኔ ደግሞ ትንሽ እሱ ላይ ያለኝ ነገር ምንድን ነው ብዙ ጊዜ በመስራት እንዴት መስራት እንዳለብሽ እንትን ወደ መጎዳትም ሄዶ የነበረ የሚመስል ድምፅ ደግሞ ለራሴ እሰማለሁ።
ብዙ ስላልሰራው እንደዛ አመት ምናምን ክለብም ከጀመርኩ። አዎ።
ክለብ ከጀመርሽ አሁን ማታ አንድ አመት ሰርተሻል?
አሁን ያው በኮሮና ያረፍነው ነው እንጂ አንድ ላይ አመት።
አመት ምናምን።
ከዛ በፊት።
የት ነው የምትሰሪው?
ወደ ሰሜን ሆቴል አካባቢ።
ሰሜን ሆቴል አካባቢ። ረጅም ሰዓት ትዘፍኛለሽ? ብዙ ዘፈኖች?
እስከ 8 ሰዓት ምናምን።
እስከ 8 ሰዓት። ምንድነው ምናልባት ምንድነው አንዳንድ የሁሉም ሰው የጉሮሮ ጸባይ ይለያያል። አንቺ ስትጀምሪ ድምፅሽ እንደዚህ ነበር ነው? ስትጀምሪም እንደዚህ ነበር?
አዎ፣ እንደዚህ ነው።
መስራት ከጀመርሽ ጀምሮ የተወሰነ ልዩነት አላየሽ?
ስጀምር አዎ ትንሽ እንትን አለ። አሁን ወፈር አለ በጣም።
አሁን ወፈር እያለብሽ መጣ። ይሄ ምንድን ነው የሚሆነው? ለአንዳንድ ሰዎች እየሰሩ ሲመጡ እረፍትም ይፈልጋል። አንዳንድ ሰው እረፍትም ሳያደርግ ድምፁ እንትን የሚሆን አለ። የሁሉም ሰው አንድ አይነት አይደለም፣ ይለያያል። አንዳንድ ሰው ደግሞ በደንብ እረፍትም ይፈልጋል። ሁለተኛ የምትሰሪበት አካባቢ ላይ ያለው ሁኔታ ምናልባት ከሙቀት በኋላ ብርድ የሚያገኝሽ ከሆነ፣ ሁላችንም ጉሮሯችንና ሰውነታችን ባህሪው የሚፈልገው ነገር ይለያያል። ትንሽ እንደሱ ነገር የመጎዳት ነገር የሚያመጣው የሚመስል ነገር እሰማለሁ። ለምን የምፈራው ምንድን ነው፣ ከዚህ በኋላ በጣም እየሰራሽ ስትሄጂ በጣም እየተዘጋ እየተዘጋ እስከተወሰነ ድረስ የራሱ color ነው፣ ደስ ይላል። እኔ በድምፅ ቀለም ሁሉንም ድምፅ ቀለሞች አለ የምወዳቸው፣ ሁሉም ጋር ግን ትክክል መሆን አለበት ብዬ አስባለሁ። ቀጭንም ድምፅ ወዳለሁ፣ በራሱ ሰዓት ድምፁ በጣም tone ኡ አሪፍ ሆኖ ደስ ይለኛል። ወፍራምም ድምፅ ወዳለሁ። ግን እዛው ጋር የተጎዱ ቀጭንም ይሁን ወፍራምም ቢሆን ሊጎዳ የሚመስል ነገር ደግሞ የሚሰማኝ ነገር ሲኖር እሱ ላይ ጥንቃቄ ማድረግ ይሄ ሰው አለበት እላለሁ ስሰማው ድምፁን። ስለዚህ ያንቺ አሁን ድምፅሽ ላይ በኃይለኛ ጥንቃቄ ማድረግ የሚኖርብሽ አይነት ነው በቃ የድምፅሽ ሁኔታ። ምክንያቱም እየቆየ ሲሄድ በጣም ከባድ እየሆነብሽ ይሄዳል። ስለዚህ እረፍት፣ በቂ እረፍት ማድረግ ምናምን ነው እንጂ ቆንጆ ነው። ሌሎች ዘፈኖች በጣም ጥሩ ልትጫወች እንደምትችይ ደግሞ የሚያሳየኝ ነገሮችም አለ። የቅኝት አረዳደሽም ጥሩ ነው ምናምን ብዙ ነገር ልምድ ያለው ሰው ይዞት እንደመጣ የሚያስታውቅ ነው የቅኝት አጨዋወትሽ፣ ምክንያቱም ቁጥጥር አለሽ የራሱ። ስለዚህ ግን ድምፅሽን ጠብቂው በደንብ።
ቢጫ ከጀርባው አረንጓዴ ይሆናል። ቆንጆ ነው።
ባላገሩ ምርጥ ነው የምትከታተሉት በባላገሩ ቴሌቪዥን። የሰንበት ቀናችሁን እንግዲህ ከባላገሩ ምርጥ ጋር አረፍ እያላችሁበት እንደሆነ አንጠረጥርም። በውጭ ሀገር ደግሞ ላላችሁ ሰዎች ያው ቴሌቪዥኑን ተከትሎ ዩቲዩብ እና ፌስቡክ እያቀበላችሁ ስለሆነ ናፍቆታችሁን እየተወጣችሁ ነው። መቼም እንጉርጉሮ ዘፈን ናፍቆት መወጫ ነው። ደግሞ እንዲህ ያለ ዝግጅት የምታውቋቸውን በሙያቸው የሚመሰገኑትን ዳኞቹን እና እንደዚሁም ደግሞ ከስር ከስር የሚመጡት እነማን ናቸው ብላችሁ ለምትናፍቁ ባላገሩ ምርጥ ሁነኛ ቦታ ነው። እንቀጥላለን። በባላገሩ ቴሌቪዥን ንብ ኢንተርናሽናል ባንክ የዚህ ዝግጅት grand sponsor ነው። እናመሰግነዋለን።